የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በህወሓት ወረራ ምክንያት በደሴና ኮምቦልቻ የወደሙ የግልና የመንግስት ተቋማትን ጎብኝተዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ የህወሓት የሽብር ቡድን ወረራ በፈጸመባቸው አካባቢዎች የፈጸመው ኢሰብአዊ ድርጊትና በህዝብ መሰረታዊ ጥቅሞች ላይ ያደረሰው ጉዳት የሽብር ቡድኑ አልፋና ኦሜጋ ግቡ ኢትዮጵያን ማፍረስ መሆኑን ያሳያል ብለዋል።
ከትግራይ ክልል የመጣ ወራሪ እና ዘራፊ ቡድን ትክክለኛ ማንነቱን ያሳየበትን ደሴንና ኮምቦልቻን የትምህርት ተቋማትን፣ የጤና ተቋማትን፣ ፋብሪካዎችን፣ ሆቴሎችን ተመልክተናል። ይሄም እውነተኛ ዘራፊ፣ እውነተኛ አውዳሚ፣ እውነተኛ ወንጀለኛ መሆኑን አስመስክሯል።
የህወሓት የሽብር ቡድን በደሴና በኮምቦልቻ ወረራ በፈጸመበት ወቅት በርካታ ውድመትን አድርሷል። ከነዚህ መካከል የማምረቻው ዘርፍ ወይም ኢንዱስትሪው ይገኝበታል። በርካታ ኢንዱስትሪዎችን ማሽኖችን በመንቀል ወስደዋል። ያልቻሉትን ደግሞ በዚህ መልኩ አውድመውታል። ዶክተር ይልቃል የክልሉ መንግስት ከሚመለከታቸው ጋር በመተባበር የመልሶ ግንባታ ስራ ለመጀመር የሚያስችል ተግባራት እየተከናወኑ ነው ብለዋል።
የመንግስት ተቋማት አገልግሎት የሚሰጡበትን ሁኔታ ለማመቻቸት በየደረጃው ያለው አመራር እንዲገባ፣ በዚያም በማስቀጠል የመንግስት ሰራተኛ በሙሉ ስራ እንዲጀምር፣ ከዚያም በማስቀጠል ያሉ ሀብት ንብረቶች የጠፉ፣ የወደሙ፣ የተዘረፉትን እንዲለይ፣ እንዲያስቀምጥ፣ እንዲገምት እና በምስልም በድምፅም እንዲያስቀምጥ፣ ከዚያ በኋላ መደበኛ አገልግሎት መስጠት የሚችልበትን ሁኔታ እንዲያመቻች፣ የፈረሰ ነገር እንኳን ቢኖር በጊዜያዊነት ሆኖ አገልግሎት እንዲሰጥ፣ በተራዘመ ጊዜ መገንባት ያለብንን ደግሞ በተራዘመ ጊዜ ለመገንባት ክልላዊ የመልሶ ማቋቋምና ግንባታ እቅድ አዘጋጅተን እየሰራን በመሆኑ፣ በክልሉ እቅድ መሰረት ደግሞ የሚመለከታቸው የህብረተሰብ ክፍሎች፣ የፌዴራል መንግስት፣ ሌሎች ክልሎች አብረው ተባብረውና ተቀናጅተው ልክ እንደ አንድ ኢትዮጵያውያን እናንተን የሚደግፉ፣ መልሰው ወደ ነበራችሁበት ሁኔታና ደረጃ ሊያመጣ የሚችል ድጋፍ የምታገኙበት ሁኔታ እየተመቻቸ ስለሆነ አይዟችሁ፣ ተረጋግተን ሰላማችን አስጠብቀን መደበኛ ህይወታችንና ልማታችንን እናስቀጥላለን።
ርዕሰ መስተዳድሩ የህወሓት የሽብር ቡድን እስኪደመሰስ ሁሉም የጀመረውን ትግል አጠናክሮ እንዲቀጥል ጥሪ አቅርበዋል።
ይሄን ወራሪ ቡድን በማጥፋት ብቻ ነው እኛና የአማራን ህልውና የኢትዮጵያን አንድነትን ማስጠበቅ የምንችለው። ስለዚህ ይሄን ወራሪ ቡድን ለማጥፋት ሁሉም የነበረውን ተነሳሽነት አጠናክሮ መቀጠል አለበት ብዬ አስባለሁ።
ወጣቶች መከላከያን በመቀላቀል የተደቀነውን የህልውና አደጋ እንዲቀለብሱ ዶክተር ይልቃል አሳስበዋል።
ወጣቱ ይሄን በቀል በማየት፣ ይሄን ውድመት በማየት፣ ይሄን ወንጀል በማየት፣ ይሄን ኢሰብአዊ ድርጊት የፈጸመውን በማየት በምንም ታምር ቁሞ ማየት የለበትም። ዋናውና ትልቁ ነገር የተጠናከረ የተደራጀ መከላከያ ኃይል እንዲኖረን ማድረግ ነው። ስለዚህ በዚህ ቦሩ ሜዳ ሆስፒታል ላይ ሁኜ ማስተላልፈው መልእክት ወጣቶች፣ አማራ ወጣቶች ተነሱ፣ መከላከያ ግቡ። መከላከያ ስትገቡ ይሄን ወራሪ ቡድን መደምሰስ ማጥቃት ትችላላችሁ።
ፋብሪካዎች፣ ከፍተኛ ትምህርት ተቋማት፣ የጤና ተቋማትና ጅምላ መቃብሮች በክልሉ ከፍተኛ የስራ ኃላፊዎች የተጎበኙ ናቸው። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።